بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وبعد. أيها الإخوة والأخوات الكرام፣ ውድና የተከበራችሁ ወንድሞቼና እህቶቼ በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይሄ በተከታታይ የሚቀርብላችሁ የዑምደቱል አሕካም ደርስ ነው። ያው ዛሬ የምንወስደው አምስተኛውን ደርስ ነው የዑምደቱል አሕካም ኪታብ ዑምደቱል አሕካም للحافظ الشيخ عبد الغني المقدسي شرح تيسير العلام ኪታቡ ጦሃራ ላይ ነው ያለነው። አሁንም የጦሃራ ክፍል ነው ያለነው። الحديث الخامس የጦሃራን ክፍል አምስተኛውን ሐዲስ ነው ዛሬ የምንመለከተው ኢንሻ አላሁ ተዓላ። አልመውዱዕ የዛሬው ሐዲሳችን ወይንም የዛሬው ደርሳችን ርዕሰ ጉዳዩ አልአሕካሙ ልሙተዓሊቀቱ ቢስቲዕማል ልማኢ ዳኢም የሚል ነው። አልአሕካሙ ልሙተዓሊቃ ቢስቲዕማል ማኢ ዳኢም፣ ተከማችቶ አንድ ቦታ የተቀመጠን ውሃ አጠቃቀም የሚገልጹ ህግጋቶችን የምንማርበት ሐዲስና ደርስ ነው። በመጀመሪያ እንደተለመደው ቂራአቱል ሐዲስ፣ ሐዲሱን እናነባለን። አልሐዲሱ ልኻሚስ አምስተኛው ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يبولن أحدكم في الماء الدائم الذي لا يجري ثم يغتسل منه. رواه البخاري ومسلم. ولمسلم: لا يغتسل أحدكم في الماء الدائم وهو جنب. ترجمة الحديث የዚህ ሐዲስ ትርጉም በአማርኛ። الحديث الخامس አምስተኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ አላህ ስብሓነሁ ወተዓላ መልካም ስራውን ይውደድለትና እንደተዘገበው አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ በእርግጥ የአላህ መልእክተኛ የአላህ ሰላትና ሰላም በሱ ላይ ይሁንና እንዲህ አለ፣ ላ የቡለና ፈጽሞ እንዳይሸና አሐዱኩም አንዳችሁ ፊልማኢ ዳኢም ተከማችቶ በተቀመጠ ውሃ ላይ አንዳችሁ እንዳይሸና፣ አለዚ ላ የጅሪ ያ የማይሄድ የሆነ ውሃ የማይፈስ የሆነ ውሃ ተከማችቶ የተቀመጠ ውሃ እንደ ኩሬ፣ እንደ ትንሽዬ ባህር፣ እንደ ትንሽዬ ሐይቅ አይነት የተከማቸ ውሃ ላይ አንዳችሁ እንዳይሸና። ثم ከዛ በኋላ የግተስል ሚንሁ ከሱ የሚታጠብ ሲሆን በውስጡ ሸንቶ እንደገና ከዛ ውሃ ውስጥ የሚታጠብ ሰው ሆኖ በዛ ውስጥ እንዳይሸና። ረዋሁ አልቡኻሪዩ ወሙስሊም። ይሄንን ሐዲስ ቡኻሪና ሙስሊም ዘግበውታል። ወሊሙስሊሚን ሙስሊም ብቻውን በዘገበው ሐዲስ ላይ ደግሞ ላ የግተሲል አሐዱኩም አንዳችሁ እንዳይታጠብ ፊልማኢ ዳኢም ተከማችቶ በተቀመጠ ውሃ በማይወርድ ውሃ ውስጥ ወሁወ ጁኑቡን እሱ ጀናባ ላይ ያለ ሲሆን ማለት ነው። ጀናባ ሆኖ በማይወርድ ውሃ እንዳይታጠብ ብለዋል ነቢያችን አለይሂ ሰላቱ ወሰላም። አልማዕና አልዓም የዚህ ሐዲስ ጠቅላላው ትርጉም በተይሲሩል ዓላም ላይ እንደተገለጸው ነሃ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን አለይሂ ሰላቱ ወሰላም ከልክለዋል። አኒል በውል መሽናትም ፊል ማኢ ዳኢም በተከማቸ ውሃ ውስጥ አለዚ ያ ውሃ ላ የጅሪ የማይወርድ ውሃ ሲሆን ከልኸርዛን ወሰሃሪጅ ወልአልገዳር ፊልፈለዋት ያኒ በየቦታው እንደሚከማቹ አይነት ውሃዎች እንደ ኩሬ የመሳሰሉ በጉድጓድ ውስጥ የሚከማቹ ውሃዎች ውስጥ አንድ ሰው እንዳይሸና። ወልመዋሪዱ ለቲ የስተቂ ሚንሃ ናሱ እና እነዛ ተከማችተው ሰዎች ከውስጡ ውሃ ውስጥ የሚጠጡበት ውሃ ማለት ነው፣ እንደ ቢዕር ወይ የጉድጓድ ውሃ የመሳሰሉ لئلا يلوثها عليهم ويكرهها። አንዳንድ ጊዜ ሽንቱ ውሃውንም ባይነጅሰው ራሱ ግን ያ ድርጊት መደረጉ ያንን ውሃ የሚጠቀሙ ሰዎች፣ ያንን ውሃ የሚጠጡ ሰዎች እንዲጠሉና የሚያስከፋም ነገር ነው። لأن هذه الفضلات القذرة سبب في انتشار الأمراض الفتاكة። ምክንያቱም ከሽንት ጋራ አንድ ላይ ተያይዘው የሚወጡ ቆሻሻዎች ለብዙ በሽታዎች ምክንያት የሆኑ ናቸው። ቫይረሶችን፣ ባክቴሪያዎችን የሚያስተላልፉ ስለሆኑ። كما نهى عن الاغتسال بغمس الجسم፣ እንደዚሁም ነቢያችን عليه الصلاة والسلام አንድ ሰው ሰውነቱን በዛ በተከማቸ ውሃ ውስጥ በማስመጥ መታጠብንም ከልክሏል። أو بعضه في الماء الذي لا يجري፣ በማይወርድ ውሃ ውስጥ አንድ ሰው ሙሉ ሰውነቱን አስገብቶ ወይንም ከፊል ሰውነቱን አስገብቶ እዛ ውስጥ እንዳይታጠብ፣ حتى لا يكرهه ويوسخه፣ ወይንም ውሃው ትንሽ ከሆነ እንዳያቆሽሸው፣ ብዙ ቢሆንና የማይነጅሰው እንኳን ቢሆን ውሃውን የሚጠቀሙ ሰዎች ያንን ነገር ሲያዩ እንዳያስከፋቸው። على غيره بل يتناول منه تناولا፣ ማድረግ ያለበት ከዛ ውሃ ውስጥ እየጨለፈ ወስዶ፣ እየቀዳ ወስዶ ውጭ ላይ መታጠብ አለበት። وإذا كان المغتسل جنبا፣ በዛ ውሃ ውስጥ ለመታጠብ የሚፈልገው ሰውዬ ጀናባ ላይ ያለ ከሆነማ فالنهي أشد፣ ከልክልነቱ የበለጠ የጠነከረ ነው። ለማንኛውም ሰው በሚጠቀመው ውሃ ውስጥ ትንሽም ይሁን ብዙ ቆሻሻ መጣል ወይንም በውስጡ አንድ ሰው ገብቶ መጠቀም መጥፎ ነገር ነው። ግን አንድ ሰው በጀናባ ላይ ካለ ደግሞ የበለጠ የተከለከለ ነው። فإن كان الماء جاريا፣ ግን ውሃው ወራጅ ውሃ ከሆነ فلا بأس من الاغتسال فيه፣ በውስጡ መታጠብ ችግር እንደሌለው ነው ሐዲሱ የሚያሳየው። ምክንያቱም ماء دائم ስላለ። والتبول፣ እንደዚሁም ደግሞ ሽንት መሽናት፣ ምክንያቱም ስለሚወርድ ውሃው ይዞ ስለሚሄድ። مع أن الأحسن፣ ያም ራሱ ወራጅ ውሃ ውስጥ ራሱ አንድ ሰው ካልተቸገረ በስተቀር تجنب البول፣ በውስጡ መሽናት ያም የሚያስጠላ ተግባር ነው። لعدم الفائدة في ذلك፣ ምክንያቱም በውሃ ውስጥ መሽናት ምንም ሰውን የሚያስገድደው ነገርም የለም፣ ፋኢዳም የለውም። وخشية التلويث والضرر الغير፣ እንደዛ ካደረገ አንድ ሰው يلوث ውሃውን እንዳያቆሽሸውና በሰዎች ላይም ደረር እንዳያደርስ።
ما أتصل.
በሰዎች ላይም ደረር እንዳያደርስ ስለሚፈራ። اختلاف العلماء፣ ዑለማዎች በዚህ ላይ የተለያየ አስተሳሰብና ራእይ አላቸው። اختلف العلماء፣ ዑለማዎች በዚህ ላይ ተከራክረዋል። هل النهي للتحريم أو الكراهية፣ ይህ ነቢያችን عليه الصلاة والسلام የከለከሉት መከልከል للنهي لتحريم ነው፣ ይሄ ናሂ ተሕሪም ሐራም ነው ብሎ ሐራምነትን የሚገልጽ ነው፣ أو الكراهية ወይንም አስጠያፊነትን ጠያፍነቱን የሚገልጽ ነው በሚለው ነገር ላይ ዑለማዎች ተከራክረዋል። فذهب المالكي፣ ማሊክያዎች إلى أنه مكروه፣ መክሩህ ነው ይላሉ። ይሄ ናሂ ተሕሪም ሳይሆን መክሩህ ነው። وذهب الحنابلة والظاهرية إلى أنه للتحريم፣ ሐናቢላዎችና ዛሂርያዎች ደግሞ ሐራም ነው ይላሉ። ይሄ ናሂ የሐራም ነው። ናሂ ነቢያችን عليه الصلاة والسلام አንድ ነገር ሲከለክሉ በሁለት መልኩ ነው ዑለማዎች የሚያዩት። ይሄ መከልከል ጨርሶ ያኒ ፍጹማዊ መከልከል ነው ወይንስ ጠያፊነትን የሚገልጽ ነው? ያው ሁለቱም ዞሮ ዞሮ ነቢያችን عليه الصلاة والسلام የከለከሉትን ነገር መከልከል ከኢማን ክፍል ነው። وذهب بعض العلماء፣ አንዳንድ ዑለማዎች ደግሞ إلى أنه محرم في القليل፣ በተከማቸው ውሃ ውስጥ መሽናትም ይሁን መታጠብ ውሃው ትንሽ ከሆነ ሐራምነትን ነው የሚገልጸው፣ እዛ ውስጥ መጠቀም ሐራም መሆኑን። ስለዚህ النهي ይሄ መከልከል للتحريم ሐራም እርም የማድረግ መከልከል ነው። مكروه في الكثير፣ ብዙ ከሆነ ደግሞ መክሩህ ነው፣ ጠያፍነትን የሚገልጽ መከልከል ነው ብለው እነዚህን ሁለት ሐሳቦች አንድ ላይ አዛምደዋቸዋል። وظاهر النهي፣ كما ግልጽ ሆኖ እንደሚታየው ግን التحريم في القليل والكثير የሚያሳየው በትንሽም በብዙም ውሃ ውስጥ በውሃ ውስጥ መሽናት የሚሆን መታጠብ ክልክል መሆኑን ነው። ሐዲሱ ዛሂርየን የሚያሳየው ነቢያችን እንዳሉ عليه الصلاة والسلام لا يبولن ኑኑ ተውኪድንም ተጠቅመዋል። በፍጹም እንዳይሸና ነው እና ሁለቱንም የሚያሳይ ነው ይላል። لكن يخص من ذلك المياه المستبحرة باتفاق العلماء። ከዚህ ግን ለየብቻ ለየት ተደርጎ يخص من ذلك ከዚህ ተለይቶ የሚታየው ባህራዊ የሆኑ የተከማቹ ውሃ በጣም ትልቅ ከሆኑ ocean ኖች ወይ ሐይቆች ከሆኑ ግን ያው مستبحرة ማለት እንደ ባህር የተከማቹ እንደ ሐይቅ አይነት ማለት ነው። ያ ችግር የለውም በጣም ውሃው ከልክ በላይ ብዙ ስለሆነ። التحريم في القليل باتفاق العلماء ዑለማዎች ሁሉ የተስማሙበት ጉዳይ ነው። ውሃው ባህር ከሆነና ትልቅ ሐይቅ ከሆነ ችግር የለውም። واختلفوا في الماء الذي يبول فيه ውሃ መፈቀድ يعني መሽናት የሚፈቀድበት ውሃ የትኛው ነው፣ ምን ያክል ነው የሚለው ላይ ዑለማዎች ተከራክረዋል። هل هو باق على يعني في الماء الذي بيل فيه በውስጡ የተሸናበት ውሃ አህካሙ ምንድን ነው የሚለው ላይ ተከራክረዋል። يعني هل هو باق على طهوريته ጦሃራነቱን ጠብቆ የቆየ ውሃ ነው ያ ውሃ ቅድም እንዳልነው ለመክሩህ ነው ብለው ለምሳሌ ሰው በዛ ውስጥ ቢሸና ወይ ቢታጠብ የዛ ውሃሳ ሁክሙ ምንድን ነው የሚለው ላይ أو تنجس ወይንስ ይነጀሳል። فإن كان متغيرا بالنجاسة ዑለማዎች ፉቃሃዎች እንደተስማሙ ውሃው በዛ በሚገባበት ነጃሳ ሽንትም ይሁን ጀናባ በዛ የሚቀየር ከሆነ فإن الإجماع منعقد على نجاسته ዑለማዎች በኢጅማዕ ሁሉም ነጃሳ መሆኑን ተስማምተውበታል። قليلا كان أو كثير ውሃው ብዙም ይሁን ወይንም ትንሽ፣ ብዙ ውሃ ውስጥ ብዙ ነጃሳ ከገባ ትንሽ ውሃ ውስጥም ትንሽ ነጃሳ ገብቶ የውሃውን ሶስት ነገሮች ከሶስት አንዱ ከቀየረው ወይ መልኩን ወይንም ጣዕሙን ወይ ደግሞ መልኩን ወይንም ጣዕሙን ወይም አይነቱን ከቀየረው ይነጀሳል፣ ወይንም ከሶስቱ አንዱን ከቀየረው። وإن كان غير متغير بالنجاسة وهو كثير ብዙ ሆኖ በነጃሳ ካልተቀየረ فالإجماع أيضا على طهوريته እንደዚሁም ዑለማዎች ከነዚህ ሶስቱ አንዱ እስካልተቀየረ ድረስ ተስማምተውበታል ማለት ነው። እንትኑ መልኩ ካልተቀየረ ወይንም ጣዕሙ ካልተቀየረ ወይንም ደግሞ ሽታው ካልተቀየረ እነዚህ ሶስት ነገሮች ወይንም ከሶስቱ አንዱ ካልተቀየረ እና ውሃው ብዙ ከሆነ ጦሃራ መሆኑን ተስማምተውበታል። وإن كان قليلا غير متغير بالنجاسة ትንሽ ሆኖ ነጃሳ ገብቶበት ግን በዛ ነጃሳ ካልተቀየረ ወይ ሽታ ወይ ጣዕሙ ወይ መልኩ ካልተቀየረ فذهب أبو هريرة رضي الله عنه وابن عباس እና ኢብኑ አባስ رضي الله عنه والحسن البصري رحمه الله ታላቁ ታቢዒ وابن المسيب እሱም ታላቅ ታቢዒ ነው رحمه الله والثوري وداود ومالك وبخاري እነዚህ በጠቅላላ ዑለማዎች إلى عدم تنجيسه አይነጀስም ይላል። ውሃው ትንሽ ሆኖ ነጃሳ ቢገባበትና የገባበት ነጃሳ መልኩን ጣዕሙን ወይ ሽታው ካልቀየረ ወይ ከነዚህ ሶስቱ አንዱን ካልቀየረ still ጦሃራ ነው ይላሉ። وقد سرد البخاري عدة أحاديث ቡኻሪ رحمه الله ብዙ ሐዲሶችን በዚህ ጉዳይ ላይ ጠቅሷል፣ ዘግቧል። ردا على من قال إنه نجس ይነጀሳል ያሉትን ሰዎችን ለማስተማር ወይ ለመግታት ወይ ለመታደግ ወይ ለመከራከር ቡኻሪ ብዙ ሐዲሶችን ዘግቧል። وذهب ابن عمر ومجاهد والحنفية والشافعية ኢብኑ ዑመር ታላቁ ሰሃቢ፣ ሙጃሂድ ታላቁ ታቢዒ፣ والحنفية መዝሀቡ ባለቤቶች ሻፊዕያ ኢማሙ ሻፊዒ والحنابلة እና ሐናቢላዎች إلى أنه تنجس ይነጀሳል አሉ። ትንሽም ይሁን ነጃሳ ግልጽ የሆነ ነጃሳ ከገባበት ይነጀሳል። أنه تنجس بمجرد ملاقاة النجاسة ይላል። ነጃሳው ብቻ ከገባበት ተነጀሰ፣ ተቀየረም አልተቀየረም፣ ولو لم يتغير ባይቀየርም ይላል።
ما دام قليلا ትንሽ እስከሆነ ድረስ። እዚህ ጋር አሁን እየተናገርን ያለነው ትንሽ ከሆነ ነው። ለምሳሌ በአንድ ብርጭቆ ውሃ ውስጥ አንድ ጠብታ ሽንት ቢገባ በነዚህ ዑለማዎች መሰረት ነጃሳ ነው። አንድ ጠብታ ሽንት በአንድ ብርጭቆ ውሃ መልኩን፣ ሽታውን ወይንም ጣዕሙን ላይቀይረው ይችላል። ግን ያቺ ከገባች ትነጅሰዋለች ይላሉ። እነ ቡኻሪና ቅድም የጠቀስናቸው ታላላቅ አሊሞች ደግሞ ላ ይሄ ቅያስ ትንሽም ይሁን ውሃው ብዙ ይሁን ከሶስቱ አንዱ ካልተቀየረ still ጦሃራ ነው የሚለውን ራእይ ነው የያዙት። ሁለቱም ይህን ራእያቸውን የመሰረቱበት ግልጽ የሆነ የነቢያችን عليه الصلاة والسلام ሐዲስ አለ። ያው فهم الحديث ነው፣ ፋህሙን ከመረዳት ነው። ما دام قليلا مستدلين بأدلة منها ለዚህ ራእያቸው ትንሽ እስከሆነ ድረስ ነጃሳ በውስጡ ከገባ ከሶስቱ አንዱን ባይቀየር still ነጃሳ ነው የሚለውን ይህንን ራእያቸውን ለመደገፍ እንደ ማስረጃ ካቀረቡት ሐዲስ وكلها يمكن ردها ባቀረቡት ሐዲስ ላይ ለሁሉም እነሱ ላቀረቡት ሐዲስ መልስ ተሰጥቶበታል፣ መልስ ሊሰጥበት የሚችል ነው ይላል ሻሪሑ። واستدل الأولون بأدلة كثيرة የመጀመሪያዎቹ ደግሞ ላ የምንሄደው በዛው አይነት ቅያስ ነው። ለምሳሌ አንድ በርሜል ከሆነና አንድ ኩባያ ሽንት በውስጡ ገብቶ ያ አንድ ኩባያ ሽንት ያንን አንድ በርሜል ውሃ ጣዕሙን ወይንም መልኩን ወይንም ሽታውን ስላልቀየረው ጦሃራ የሚሆን ከሆነ አንድ ብርጭቆ ውሃ ውስጥም አንድ ጠብታ ወይ ሁለት ጠብታ ሽንት ገብቶ ጣዕሙን ወይ ሽታውን ወይ መልኩን እስካልቀየረ ድረስ ሁክሙ አንድ ነው የሚሉ ሰዎች የበለጠ ሀዲላቸው ጠንካራ ነው ይላል። منها ما رواه أبو داود والترمذي وحسنه الماء الطهور لا ينجس شيئا። ለዚህ ከተጠቀሙት ሐዲሶች ውስጥ እዚያውን ሻሪሁ እንደገለጸው ይሄ አቡ ዳውድ እና ተርሚዚ የዘገቡት ሐዲስ ምን የሚል ነው? الماء طهور لا ينجسه شيء ይላሉ ነቢያችን عليه الصلاة والسلام። ውሃ ጦሃራ ነው፣ የሚነጅሰው ነገር የለም። የሚነጅሰው ነገር ከሱ የበለጠ እነዚህን ሶስት ጉዳዮች ካልቀየረ በስተቀር። وأجابوا عن حديث الباب በመጀመሪያ ላይ የጠቀስነው ይሄ እየተማርን ስላለ ነው ሐዲስ ደግሞ لا يبولن أحدكم في الماء الدائم የሚለውን ደግሞ እንዲህ ሲሉ ተከራክረውታል። عن حديث الباب بأن النهي لتكريهه على سقاة والواردين لا لتنجيسه ይላል። ይሄ ነቢያችን عليه الصلاة والسلام በተከማቸ ውሃ ላይ አትሽኑ ያሉት ያ ሽንት ያንን ውሃ ስለሚነጅሰው ሳይሆን ጠያፍ ስለሆነ። ሐዲሱ የሚያሳየው التحريم للكراهة መሆኑ የተከለከለው ለጠያፍነቱ እንጂ ለነጃሳነቱ ስላልሆነ ይህንን የጠያፍ መከልከልን ወደ ነጃሳ ውስጥ ማስገባት የለብንም ይላሉ። والحق ما ذهب إليه الأولون ሻሪሑ እንደሚናገረው እዚህ ጋር ተይሲር አልዓላም ሐቁና እዚህ ጋር በግልጽ የሚታየው እነዚህ መጀመሪያዎቹ ውሃ እነዚህ ሶስት ነገሮች እስካልተቀየሩ ድረስ አይነጀስም የሚሉ ሰዎች ሐቅ ከነሱ ጋራ ያለ ይመስላል፣ ከነሱ ጋራ ነው። فإن مدار التنجيس على التغيير بالنجاسة ምክንያቱም የአንድ ነገር መነጀስ ፍርድ ሊሰጠው የሚገባው ተነጅሷል ማለት የሚገባው በዛ ነጃሳ ሲቀየር ብቻ ነው። قل الماء أو كثر ውሃው ትንሽ ይሁን ወይንም ብዙ ይሁን ማለት በአንድ ብርጭቆ ውሃ ውስጥ ሩብ ብርጭቆ ሽንት ከገባ ይቀይረዋል። ጣዕሙም ይቀየራል፣ ሽታውም ይቀየራል፣ መልኩም ይቀየራል። ያኔ ነጃሳ ነው ይላል። ግን መልኩን ወይ ጣዕሙን ወይ ሽታውን የማይቀይረው ነገር እስከሆነ ድረስ ውሃው ነጃሳ አይደለም። وهذا هو الاختيار شيخ الإسلام ابن تيمية ابن تيمية ይህንን ራእይ ነው የመረጠውና የተከተለው رحمه الله። ومن هذا نعلم أن الراجح أيضا ከዚህ እንደምንረዳው ራጅሑ በላጩ እንዳየነው ሁለት ትላልቅ የዑለማ ቡድኖች ናቸው በዚህ ጉዳይ ላይ የተከራከሩት። ራጅሕ ግን ሁሉ ጊዜ አለ። በላጭ የሚለው ሁሉም ሰው ለምሳሌ صاحب هذا الكتاب በላጭና ራጅሕ አድርጎ የወሰደው طهورية الماء ውሃው ጣሂር መሆኑ ነው። እነዚህ ከነዚህ ሶስቱ ነገሮች አንዱ እስካልተቀየረ። المغتسل فيه من الجنابة፣ ጀናባም የሆነ ሰው በውስጡ ገብቶ የታጠበበት ውሃ ነቢያችን ከልክለዋል እንዳይታጠብ፣ ግን ይሄ መከልከል ለጠያፍነቱ ነው እንጂ ውሃውን አይነጅስም የሚለው መልኩን እስካልቀየረ ወይ ሽታውን ወይ ጣዕሙን፣ وإن قل ቢያንስም ትንሽ ውሃም ቢሆን። خلافا للمشهور من مذهبنا ومذهب الشافعي፣ يعني መሽሁር ሆኖ በታወቀው መዝሀቢና ማለት እሱ የሐንበሊ መዝሀብ ተከታይ ነው እና በሻፊዒ መዝሀብም ይሄ ነው የሚታወቀው። መሽሁር ማለት ያኒ ሰዎች የሚያውቁት፣ ሰዎች በብዛት የሚያውቁት ጀናባ ሆኖ አንድ ሰው ትልቅ ብዙ ውሃ ውስጥ የሚሆን ከታጠበ ያ ውሃ ይነጀሳል የሚለው ነው በእነዚህ ሁለት መዝሀቦች ውስጥ። من أن الاغتسال يسلبه صفة الطهورية ما دام قليلا፣ ትንሽ ከሆነ ይላሉ በመዝሀቡ ሻፊዒና በመዝሀቡ አልሐንበሊ በውስጡ መታጠብ የጦሃራነትን ባህሪውን ይገፋዋል። ما يؤخذ من الحديث፣ ከዚህ ሐዲስ የምንወስዳቸው ትምህርቶች አንደኛ النهي عن البول في الماء الذي لا يجري وتحريمه፣ በተከማቸ ውሃ ላይ መሽናት እርምና ሐራም እንደሆነ፣ وأولى بالتحريم التغوط سواء أكان قليلا أو كثر፣ ሽንት መሽናት ሐራም ከሆነና ጠያፍም ከሆነ የበለጠ ደግሞ ሐራም የሚያደርገው ሰዎች ለሰገራ ከተጠቀሙ እዛ ውሃ ውስጥ፣ دون المياه المستبحرة፣ ውሃው ሐይቅና ባህር እስካልሆነ ድረስ። فإن كان ماؤها لا يتنجس بمجرد ملاقاة፣ ውሃው ሽንት ስለገባበት የተነጀሰ እንኳን ባይሆንም ግን በዛ ውስጥ ማድረጉ እራሱ ሕክማውን አላህ ስብሓነሁ ወተዓላ እና ነቢዩ ነው የሚያውቁት አለይሂ ሰላቱ ወሰላም፣ ሐራም ነው፣ ከልክለዋል ከልክለዋል የሚለው ነው። لا ينتفع به لحاجات كثيرة غير التطهر به من الأحاديث። ከሐዲሱ እንደምንረዳው ያ ውሃ ለጦሃራነት ብቻ ሳይሆን ለብዙ ጉዳዮችም ስለሚውል ማለት ነው። ሁለተኛ النهي عن الاغتسال بالماء الدائم፣ ከዚህ ሐዲስ የምናገኘው መልእክትና ትምህርት በተከማቸ ውሃ ውስጥ መታጠብም ክልክል እንደሆነ፣ የመጀመሪያው በውስጡ መሽናት ክልክል እንደሆነ፣ እንደውም ሰገራ ከሆነ ደግሞ የበለጠ የተከለከለ መሆኑን ነው። ሁለተኛ ደግሞ በውስጡ መታጠብ بالانغماس፣ ራስን በውስጡ በማጥለቅ فيه لا سيما الجنب፣ በተለይ አንድ ሰው ጀናባ ላይ ከሆነ፣ ولو لم يبل فيه፣ በውስጡ እንኳን ሽንትን ባይሸናበት፣ كما في رواية مسلم፣ በሙስሊም ላይ እንደተዘገበው ማለት ነው። ولمسلم لا يغتسل أحدكم في الماء الدائم وهو جنب የሚለውም ማለት ነው። ሶስተኛ جواز ذلك في الماء الجاري፣ ይሄ የሚያሳየው እንግዲህ ነቢያችን አለይሂ ሰላቱ ወሰላም የተከማቸ ውሃ ብለው ለብቻ መግለጻቸው ماء الدائم ከሆነ ግን ماء الجاري ከሆነ የሚፈስ ውሃ ከሆነ ግን መቻልን ያሳያል። አራተኛ النهي عن كل شيء من شأنه الأذى والاعتداء፣ እንደዚሁም ከዚህ ሐዲስ የምንማረው ነገር ማንኛውም ሰዎችን ሊረብሽ የሚችል ነገር፣ ጠያፍ የሆነ ነገር፣ ሰዎችን ሊያስቀይም የሚችል ነገርን በሙሉ ማድረግ እንደሌለብን ይሄ ሐዲስ ያስተምረናል። አምስተኛ جاء في بعض روايات الحديث ثم يغتسل منه وجاء في بعض ثم يغتسل فيه ومعانيهما مختلفان إذ أن في ظرفية فتفيد الانغماس في الماء المتبول فيه። እንደዚሁም በሌላ ሐዲስ ላይም እንደተገለጸው ነቢያችን አለይሂ ሰላቱ ወሰላም አንድ ሰው ራሱን በውስጡ አጥልቆ በውስጡ ገብቶ እንዳይታጠብ ከሚለው የምንረዳው ደግሞ አንድ ሰው ወደ ውሃ ውስጥ ገብቶ ቆሻሻውን በውሃ ውስጥ መታጠቡ ክልክል መሆኑንም የሚያሳይ ነው ይላል። ኢንሻአላሁ ተዓላ የዛሬው ደርሳችን هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.